የማካፍላችሁ ቃል የዘር በረከት የሚል ነው። ዘርም በረከት ነው። ሃሌሉያ! ዘር በረከት ነው። አንዳንድ ጊዜ በረከት harvest ኡ ብቻ ይመስለናል። Yes፣ የመጨረሻው product ዘር ተዘርቶ አድጎ ቡቃያ ሆኖ ዛላ ሆኖ ሰብል ሆኖ ከዛ በላዩ ላይ የያዘውን ፍሬ mature ካደረገ በኋላ ሙሉ full harvest ሆኖ ይገለጣል። ነገር ግን የዛ ሁሉ harvest ወይም በረከቱ የዛሬ 15 ቀን ስንነጋገር የነበረው የ harvest ኡ መነሻ ዘር ነው። ስለዚህ ዛሬ በዛ ዙሪያ በዘር ዙሪያ እንነጋገራለን። የዘር በረከት፣ በዘር ውስጥ ያለ በረከት ምንድን ነው? መጽሐፍ ቅዱሶቻችንን በማርቆስ ወንጌል ላይ ምዕራፍ 4 እናወጣለን። ማርቆስ ወንጌል ምዕራፍ 4 ቁጥር 30 ላይ እናወጣና እናነባለን። እንደዚህ ይላል እግዚአብሔር ቃል። እርሱም አለ ኢየሱስም፣ የእግዚአብሔርን መንግስት በምን እናስመስላታለን? ወይስ በምን ምሳሌ እንመስላታለን? እንደ ሰናፍጭ ቅንጣት ናት። እርሷም በምድር በተዘራች ጊዜ በምድር ካለ ዘር ሁሉ ታንሳለች። በተዘራችም ጊዜ ትወጣለች፣ ከአትክልትም ሁሉ የምትበልጥ ትሆናለች። የሰማይ ወፎችም በጥላዋ ሊሰፍሩ እስኪችሉ ታላላቅ ቅርንጫፎች ታደርጋለች ይላል። ሃሌሉያ! የእግዚአብሔርን መንግስት ኢየሱስ የገለጠበት መንገድ ነው። እንግዲህ በምን እንመስላታለን? የሰናፍጭ ቅንጣት ወገኖች፣ የሰናፍጭ ቅንጣትን አይቶ የሚያውቅ ሰው ካለ በጣም tiny ናት፣ በጣም ትንሽ ናት። በእሷ ነው የመሰላት የእግዚአብሔርን መንግስት። ስትታይ መጀመሪያ በጣም ጅማሬዋ በጣም ጥቂት ነው አለ። በአይን እንኳን ለማየት በጣም የምታዳግት ናት አለ። ነገር ግን ከተዘራች በኋላ ታድጋለች። ካደገች በኋላ ትልቅ ዛፍ ትሆናለች። በቅርንጫፎቿም ብዙ ፍሬ ታፈራለች፣ ብዙ ፍሬ ትይዛለች አለ። ዛሬም ወገኖቼ the same principle ነው በእኛ ህይወት ውስጥ እንደ ክርስቲያን የሚሰራው። በአማኝ ህይወት ውስጥ የዘር መርህ፣ የዘር principle በጣም በተመሳሳይ almost አንድ አይነት በሚባል ሁኔታ ኢየሱስ በገለጠበት መንገድ ይሰራል። የዘር መርህ በእግዚአብሔር መንግስት ውስጥ በጣም ትልቅ ስፍራ የሚሰጠው ታላቅ የሆነ መንፈሳዊ መረዳትንም የሚጠይቅ ነገር ነው። ታላቅ የሆነ መንፈሳዊ መረዳት ያስፈልገናል የዘር መርህን ለመረዳት። የዘር መርህ የገባቸው ወይም የዘር principle በክርስትና ህይወት ውስጥ የገባቸው ሰዎች በጣም powerful ሰዎች ናቸው። በእጆቻቸው ላይ ታላላቅ ስራዎች የሚሰራባቸው ሰዎች ናቸው። የዘር principle የገባቸው ሰዎች። የዘር principle የገባቸው ሰዎች በህይወታቸው በጣም ስኬታማ የሆኑ ሰዎች ናቸው። በመንፈሳዊው ዓለም በነፍስ ስኬት ብትሉት በስጋዊው ስኬት ሁሉ የተሟላ በረከት በእነሱ ላይ የሚገለጥባቸው ሰዎች ናቸው። በአጠቃላይ የዘርን መርህ ተከትለው የሚራመዱ ወይም የሚመላለሱ ሰዎች። ስለዚህ ወገኖቼ ወደድንም ጠላንም የምንኖረው ህይወት ሁሉ የመዝራትና የማጨድ ህይወት እንደሆነ ዛሬ አስረግጬ እነግራችኋለሁ። ሰው የዘራውን ያንኑ ያጭዳል። እንዲሁም በሆነ ስፍራ ላይ መጽሐፍ ቅዱስ ምን ይላል? ልክ ጠዋት ማለዳውና ማታ እንደሚለዋወጥ ይላል። ወቅቶች እንደሚቀያየሩ እቺ ምድር እስክታልፍ ድረስ መዝራትና ማጨድ ይቀጥላል። እቺ ምድር እስክታልፍ ድረስ፣ ፍጻሜ እስኪሆን ድረስ። ይሄ አሁን ለምሳሌ ጠዋት ሆነ፣ ከዛ መሸ፣ ከእንደገና ጠዋት ይነጋል፣ ከእንደገና ይመሻል። አይደለም? ይሄ cycle ከዓመት ዓመት ይቀጥላል። ወቅቶች ክረምት፣ በጋ እያሉ ይፈራረቃሉ። ልክ እንደዛም የመዝራትና የማጨድ principle ወይም መርህ ምድር እስካለች ድረስ፣ እቺ ምድር የምንላት እስካለች ድረስ ይቀጥላል። የመዝራትና የማጨድ። ስለዚህ ምን ማለት ነው? በአንድም በሌላም መንገድ በተዘዋዋሪም ሆነ በቀጥታ መንገድ ከተረዳነው እያንዳንዱ እንቅስቃሴያችን መዝራትና ማጨድ ነው። ወደዳችሁም ጠላችሁም እዚህ ስፍራ ላይ ስትመጡ የሆነ ዘር እየዘራችሁ ነው። ታምናላችሁ? በህይወታችሁ ላይ በእግዚአብሔር መንግስት ላይ የሆነ ዘር ዘርታችኋል። ዛሬ እዚህ ስፍራ የተገኛችሁ ሰዎች የሆነ ጊዜን ጠብቃችሁ ታጭዱታላችሁ። እንደዛው ነው። ዛሬ ከጠዋት ማለዳ ተነስተን እስከ ማታ ድረስ በህይወታችን የምንተገብራቸው ተግባራት በሙሉ ልብ ብሎ ላያቸው ወይ መዝራት ናቸው ወይ ማጨድ ናቸው። ወይ ዘርተሃል ወይ አጭደሃል። አመት ሲመጣ አመት ሲሄድ በሆነ ጊዜ ውስጥ ወይ አንተ harvest ህን ሰብስበሃል ወይ እየዘራህ ነው ያለኸው። ሁለቱም ለአማኝ ህይወት እጅግ ወሳኝ ናቸው። መዝራትና ማጨድ ሁሌም የሚቀጥሉ ነገሮች ናቸው። ስለዚህ ዘር ምንድን ነው? ስለ ዘር አውርተሻል። መዝራትና ማጨድ ሁሌ ይኖራሉ ብለሽናል። ስለዚህ ዘር ምንድን ነው? ዘር potential ነው። ዘር አቅም ነው። ዘር ገና ያልተገለጠ፣ ያልወጣ፣ ያልታየ ግን ሊፈነዳ የሚችል ከባድ አቅም ያለው ነገር ነው። ልክ እንደዛች ሰናፍጭ ቅንጣት መጀመሪያ ስትታይ tiny ናት፣ ትንሽ ናት፣ ግን በውስጧ ዛፍ አለ። በውስጧ ትልልቅ ፍሬዎች አሉ። ስትታይ አትመስልም አይደል? ያቺ የሰናፍጭ ቅንጣት ግን ትልቅ potential ውስጧ አለ። በአንተ ውስጥ ትልቅ potential አለ። በአንቺ ውስጥ ትልቅ potential አለ። እግዚአብሔር እንደዛ ነው የሚያየን። የአንዳንዶቻችን potential ገና early stage ላይ ነው ያለው፣ አልፈነዳም ገና። አንዳንዶቻችን ልብ ካለ ማለታችን የተነሳ በ potential እንደሆነ አቅም በአቅም ደረጃ እንዳለ ሳይገለጥ ለዘመናት አስቀምጠነዋል። አንዳንዶቻችን ደግሞ ተክለነዋል። ዘሩን ተክለነው ገና እያወጣ ነው፣ ገና ቡቃያን እያሳየ ነው። አንዳንዶቻችን ላይ ደግሞ ያ ዘር ወደ ዛላ ተቀይሯል። አንዳንዶቻችን ላይ ወደ ሰብል ደረጃ ደርሷል። አንዳንዶቻችን ላይ የሚበላ ነገር አለ። ይሄ ሁሉ is a process። ስለዚህ ዘር process ነው፣ ሂደት ነው። የዘር መርህ የሂደት መርህ ነው ያለው፣ process ነው። በአንድ ጊዜ የሚሆን ነገር አይደለም። በጣም ጥሩ ምሳሌ ገበሬና እርሻ። መጽሐፍ ቅዱስም ደጋግሞ የሚገልጠው ይህንን ነው። አንድ ገበሬ ዘሩን ከዘራ በኋላ ዛሬ ዘርቶ ነገ ጠዋት የሆነ ቡቃያ አይጠብቅም። የሆነ ዛላ ወይም ሰብል አይጠብቅም። ይዘራል፣ ይተኛል፣ ይነሳል ይላል። ይተኛል፣ ይነሳል። እንዴት እንደሆነ ሳያውቀው የሆነ ጊዜ የዘራው ዘር በቅሎ ያገኘዋል። ስለዚህ ዘር ሌላው ምንድን ነው? ዘር potential ነው። ሌላው ደግሞ ዘር process ነው፣ ሂደት ነው። ዘር ዓላማ አለው። የትኛውም ዘር አለ ዓላማ አይንቀሳቀስም። የትኛውም ዘር ዓላማ አብሮት አለ። ዓላማ አብሮት አለ። በኋላ ላይ harvest ሆኖ ሲገለጥ ዓላማው clear ይሆናል። የዘርን ዓላማ በጥልቀት የምትረዱት ወይም በደንብ የሚገባችሁ harvest ሆኖ ሲገለጥ ነው። ብዙ ጊዜ ፍሬ ካላፈራ የዘር potential እንደነገርኳችሁ አቅም ሆኖ ብቻ ነው የሚቀመጠው። Potential ብቻ ነው፣ የሆነ አቅም ያለው ነገር ነው የሚሆነው። ያ ዘር ግን ተዘርቶ ሞቶ ከበቀለና harvest ደረጃ ሲደርስ፣ ትልቅ ዛፍ ሲሆን፣ ፍሬ ሲያፈራ ዓላማው purpose ኡ visible እየሆነ ይመጣል፣ ግልጽ እየሆነ ይመጣል ለሰዎች። ስለዚህ ያችን የሰናፍጭ ቅንጣት መጀመሪያ ላይ ብዙ ሰው ላይረዳት ይችላል። ምንድን ነው purpose ዋ? ሊረግጣት ይችላል፣ ሊጥላት ይችላል፣ ከምንም ላይ ቆርጣት ይችላል። በኋላ የሆነ እድገትን የሆነ process ን አልፋ የሆነ ደረጃ መታየት ደረጃ ስትደርስ ግን ሰዎች ዓላማው ይገባቸዋል። ስለዚህ በዘር ዙሪያ ዋና ዋና ሀሳቦችን አስጨብጣችሁና ያ በእኛ ህይወት ላይ በምን መንገድ ይገለጣል የሚለውን አሳያችኋለሁ በዛሬ ስብከቴ ወይም ትምህርቴ ላይ። ዘር መጀመሪያ እንጂ መጨረሻ አይደለም ወገኖቼ። በመጀመሪያ ደረጃ ዘር የትኛውም ዘር መጀመሪያ ነው፣ መጀመሪያ ነው እንጂ መጨረሻ አይደለም። አብርሃም የተስፋ ቃል የጀመረው በማን ነው? በይስሐቅ ነው። ይስሐቅ ጅማሬ ነው።
ከዛ በኋላ ብዙ ነገር መጥቷል። አብርሃም በይስሐቅ ውስጥ nation ነበረ እግዚአብሔር ያየው። ሲጀመር ግን ይስሐቅ ነበረ፣ አንድ ይስሐቅ። በዛ ውስጥ ግን nation እግዚአብሔር አይቷል። ስለዚህ ዘር ጅማሬ እንጂ ፍጻሜ አይደለም። ዘር መጀመሪያ እንጂ መጨረሻ አይደለም። ስለዚህ ዘፍጥረት 15:5 ላይ ወደ ሜዳም አወጣውና ይላል አብርሃም ወደ ሰማይ ተመልከት፣ ከዋክብትም ልትቆጥራቸው ትችል እንደሆነ ቁጠር አለው። እንደዚህ ነው ዘርህም የሚሆነው። በዛን ሰዓት አብርሃም ምንም ሳይኖረው ምንም በሌለ ምድረ በዳ በሆነ season ላይ ነው ይሄን እግዚአብሔር የሚናገረው። ሲጀምር ግን በይስሐቅ ጀመረ። እግዚአብሔርም እንደተናገረው ጊዜውን ጠብቆ ይስሐቅ ተወለደ። በይስሐቅ የጀመረው ግን ይህ አስቀድሞ የተሰጠው የተስፋ ቃል በአብርሃም ላይ ሰርቷል እስከ መጨረሻ። ስለዚህ ምን ማለት ነው? አንዳንዴ በህይወታችን ላይ ወገኖች ትንንሽ ጅማሬዎችን አትናቁ። በህይወታችሁ ላይ ትንንሽ ጅማሬዎችን አትናቋቸው። Seriously ውሰዷቸው። ምክንያቱም ትንንሽ ጅማሬዎች ናቸው ትልልቅ የእግዚአብሔርን አጀንዳ የሚያስፈጽሙት። ሰማችሁኝ? ትንንሽ ጅማሬዎች ናቸው ትልልቅ የእግዚአብሔርን ሐሳብ በኋላ ላይ የሚያስፈጽሙት። ስለዚህ ዛሬ ትንሽ በሚመስል ጉባኤ ውስጥ ብትገኙ፣ ዛሬ ትንሽ የሆነ ቢዝነስ ብትጀምሩ፣ ዛሬ በትንሽ ደሞዝ ተቀጥራችሁ እየሰራችሁ ያላችሁ ሰዎች ብትኖሩ፣ ያ ጅማሬያችሁ እንጂ ፍጻሜያችሁ አይደለም። ስለዚህ አሻግሮ የሚያይ እንደ ንስር የሆነ አይን ያስፈልገናል እንደ አማኝ። ሃሌሉያ። የያዛችሁት ነገር ምንም ትንሽ ቢሆን እንደ ሰናፍጭ ቅንጣት ብትሆንባችሁም አትናቋት፣ ያዟት፣ ተንከባከቧት። ታድጋለች፣ ታድጋለች፣ ታሻግራችኋለች። ሁለተኛው ዘር የግዴታ መዘራት አለበት። መዝራትና ማጨድ አይደለም ያለው። መዝራትና ማጨድ ሁል ጊዜ ይቀጥላሉ ምድር እስካለች ድረስ። ስለዚህ ዘር ውስጡ ያለው potential እንዲገለጥ ግዴታ መዘራት አለበት። ሲዘራ ይሞታል፣ አይታይም። ሲዘራ ከዓይን ይሰወራል። በሰዎች attention አይሰጠውም፣ recognize አይደረግም። ነገር ግን የዘርን potential አውጥተን እንድናየው እንድንጠቀምበት ካስፈለገ እጃችን ላይ ያለ የትኛውም ዘር መዘራት ይኖርበታል፣ መሞት ይኖርበታል። ዘራችሁ ዛሬ ምንድን ነው ወገኖች? እግዚአብሔር የሰጣችሁ gift ነው። እግዚአብሔር የሰጣችሁ የሆነ idea ነው። ገንዘባችሁ ነው። በእጃችሁ ላይ ያለ ጥበብ ነው። አለ የሆነ ዘር አለ እናንተ ጋር። ያ ግን ፍሬ እንዲያፈራ ወደ መገለጥ እንዲመጣና የእግዚአብሔርን ዓላማ እንዲፈጽም ግዴታ መዘራት ይኖርበታል። ገንዘብህም ከሆነ መዘራት ይኖርበታል right place ላይ። በእጅህ ላይ ያለም ጥበብ ከሆነ መዘራት ይኖርበታል። Gift ህም ከሆነ ወጥቶ መታየት አለበት። ጸጋህም ከሆነ ለሰዎች መታየት አለበት። ሰዎችን serve ማድረግ መቻል አለበት። In service መሆን አለበት። Service መስጠት አለበት ዘርክ። አለበለዛ ዘርክ ዘር እንደሆነ ይቀጥላል። ምንም potential ቢኖረው ዘር ካልተዘራ አቅሙ አይገለጥም። አሁንም ዘር ሆኖ ነው የሚቀጥለው። አንድ የእግዚአብሔር ሰው ምን አለ? በዓለም ላይ ትልቁ የሀብት ስፍራ፣ ሀብት የሚገኝበት ስፍራ መቃብር ነው አለ። እንዴት ነው መቃብር የሚሆነው አለ። በጣም ብዙ ሰዎች ከነ potential ኣቸው የሚቀበሩበት ስፍራ ስለሆነ አለ። Potential ኣቸውን ሳይጠቀሙ ወደ መቃብር ስለሚሄዱ አለ። እዛ ውስጥ በጣም ከፍተኛው የሆነ የምድር ሀብት ይገኛል አለ በመቃብር ስፍራ። ወገኖች፣ እኛ ግን ውስጣችን ያለውን potential ሳናወጣ ወደ መቃብር አንሄድም። ይህ በህይወታችን ላይ አይሆንም። በምድር ላይ በጣም አሳዛኝ አሳዛኝ ነገር ቢኖር potential ህን ሳትጠቀም እግዚአብሔር በውስጥ ያስቀምጠውን የሰጠህን ዘር ሳትዘራና potential ኡን አውጥተህ ሳትጠቀመው ወደ መቃብር እንደመሄድ የሚያሳዝን ነገር የለም። ይህ በጣም ያሳዝናል። Premature የሆነ death ብዙዎቻችንን ያሳዝነናል። ለምሳሌ ገና በለጋ ወጣታ ገና በለጋ እድሜያቸው ሰዎች ሲሸኙ ከዚህ ምድር ብዙዎቻችን እናዝናለን። Relatively አይደለም፣ ከባድ ሀዘን ውስጣችን ይገባል። Young ስለሆነ ብቻ አይደለም፣ ግን ትልቅ ነገር መስራት የሚችል ልጅ ብለን ነው የምናዝነው። ትልቅ ነገር መስራት contribute ማድረግ የምትችል ልጅ አለ እድሜዋ ተሸኘች ብለን እናዝናለን። እግዚአብሔርም the same way በተመሳሳይ መንገድ ያዝናል ወገኖቼ። የትኛውም ሰው ወደ ምድር የመጣው የሆነ purpose ን የእግዚአብሔርን ዓላማ ሊያስፈጽም ነው። እግዚአብሔር ይህንን ዓላማ ካላስፈጸመ ባንተ ሌላ ሰው ይፈልጋል። ምክንያቱም ምድር ዓለማችን በችግር የተሞላች ናት። በየጊዜው ችግርን የሚፈቱ ሰዎች ያስፈልጋታል። ችግርን የመፍታት ጥበብን አቅምን የሚሰጠው እግዚአብሔር ነው። ባንተ ተጠቅሞ ባንቺ ተጠቅሞ የሰጠሽን ችግር የመፍታት አቅም ሳትጠቀሚበት ከቀረሽ እግዚአብሔር ሌላ ሰው ወደ ምድር ያመጣል። ሌላ ልጅ ይወለዳል። Trust me፣ ያንን አቅም ይዞ የሚወለድ ሌላ ልጅ አለ፣ የሆነ season ጠብቆ። ለምን እግዚአብሔር በሆነ ሰው accomplish ሊያደርግ የፈለገውን ነገር አላደረገም። ለእግዚአብሔር ያ ትልቅ loss ነው፣ ትልቅ loss ነው ለእግዚአብሔር። ስለዚህ ያንን fulfill የሚያደርጉ ሌሎች ሰዎችን ወደ ምድር ያመጣል። ያ አይሆንም በህይወታችን ላይ። በኢየሱስ ስም እኛ የተሰጠንን ብቃት፣ የተሰጠንን gift፣ የትኛውንም potential ኣችንን ተጠቅመን ገልጠነው እናልፋለን። ለእግዚአብሔር መንግስት አገልግለን ለእግዚአብሔር መንግስት የሚጠቅሙ ዜጎች ሆነን እናልፋለን። አንድ ቃል ላንብብ። በማቴዎስ ወንጌል 13 ላይ ያለ ቃል ነው። 13:3 ላይ እንደዚህ ይላል፣ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረ ወዲያው በቀለ። ፀሐይ በመጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም መጣና ነቀለው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ። አያችሁ፣ በመልካም መሬት ላይ ብዙ ነገር ተናገረና እዛ ጋ ነገር ግን በመልካም መሬት ላይ የተዘራው ዘር በቀለ፣ 30፣ 60ና 100 ፍሬ አፈራ። ዛሬ ያንተ ልብ ነው አፈሩ። የሚዘራበት አፈር ምቹ ልብ ነው። ያንተ ምቹ ልብ ነው። ያንቺ ምቹ ልብ መሆን አለበት። Obedient የሆነ ልብ፣ ታዛዥ የሆነ ትሁት የሆነ ልብ ላይ የተዘራ ነገር ይበቅላል፣ ፍሬው ይታያል። ዛሬ ምቹ environment ይፈልጋል ልላችሁ ነው። የትኛውም ዘር ምቹ ስፍራ ይፈልጋል። አሁን ልክ እዚህ ጋር በዘር የተሰጠው ምሳሌ፣ በተክል የተሰጠው ምሳሌ በእኛ ጋር ስናመጣው በአንተ ልብ በመልካም ልብ ከተቀበልከው የእግዚአብሔርን ቃል ያለመልምሃል፣ ያነሳሃል፣ ይለውጥሃል፣ ይቀይርሃል፣ ያከብርሃል። በቅንነት ካልተቀበልከው፣ reject ካደረግከው አይበቅልም። ወይ በቸልተኝነት ከተቀበልከው አይበቅልም በአንተ ላይ። ምንም ያህል ችግርህ እንዲለወጥ ብትፈልግ፣ ችግርሽ እንዲቀየር፣ በቃ ካለሽበት state ወጥተሽ ወደ ሌላ level መሄድ ብትፈልጊም እንኳን የተዘራብህን ቃል፣ የተዘራብሽን ቃል፣ የእግዚአብሔርን ቃል ለምሳሌ በጥሩ ground በጥሩ ልብ ካልተቀበልሽው፣ ካልተቀበልከው በአንተ ህይወት ላይ ለውጥ አያመጣም። ስለተነገረ ብቻ ቃሉ ለውጥ አያመጣም። ስለዚህ ወገኖቼ የእግዚአብሔር ቃል ሊለውጣችሁ ነው የሚመጣው። የእግዚአብሔር ቃል ሊያነሳችሁ፣ ሊያከብራችሁ፣ ከፍ ሊያለመልማችሁ ነው ወደ እናንተ የሚመጣው። በቅንነት ተቀበሉት። በልበ ሰፊነት፣ በትሁት ልብ፣ obedient በመሆን በታዛዥነት ተቀበሉት። በህይወታችሁ ላይ ትልቅ transformation ማየት ትጀምራላችሁ። ትልቅ transformation በህይወታችሁ ላይ ይጀምራል። ስለዚህ የእግዚአብሔር ቃል ዘር ነው። ሃሌሉያ። ስለዚህ እንዳልኩት አሁንም ዘራችንን በእጃችን ስለያዝነው፣ ኪሳችን ውስጥ ስለደበቅነው፣ gift ህ ሊሆን ይችላል፣ እሺ ጸጋሽ ሊሆን ይችላል። በደንብ እንደው በጥሩ የወርቅ ሳህን ቁጭ ስላረግሽው ተንከባክበሽ ወይም locker ገዝተሽ፣ ካዝና ገዝተሽ፣ የብረት ካዝና ገዝተሽ ስለቆለፍሽው አያፈራም ዘር። ዘር appropriate ቦታ ላይ መዘራት አለበት። የዘር ዓላማ ለመዘራት ነው። ዘር ካልተዘራ ትርጉም የለውም። ምንም ያህል የምጡቅ አእምሮ ባለቤት ብትሆኑ ጥበብ በእጃችሁ ላይ ቢኖር፣ ምንም አይነት አስተዋይ ልብ ቢኖራችሁ፣ እውነቴን ነው የምላችሁ፣ በውስጣችሁ ያላችሁትን ነገር ካልሰዋችሁ፣ ያለውን ነገር አውጥታችሁ ካልሰዋችሁት ፍሬ አያፈራም፣ ውጤቱን አታዩት። የዛ ነገር ባለቤት ናችሁ፣ ግን it's invisible፣ አይታይም፣ አይታይም። ስለዚህ በዚህ መንገድ ልናየው ግድ ይላል ዘርን። ዘር ቅጽበታዊ ክንውን አይደለም። እንደተናገርኩት በጣም ሂደት process ን የሚጠይቅ ነገር ነው። ለዛ ነው ሰዎች ስለ ዘር መርህ ሲነገራቸው ብዙ አይመቻቸውም። Painful ነው የዘር ትምህርት። ዘር ነክ የሆኑ ትምህርቶች ስለ በረከት ቢወራ፣ harvest ቢወራ ነው ደስ የሚላቸው ብዙ ሰዎች። የሚበላ ቶሎ የሚደረግ ነገር እንደዛ ነው ሰው የሚፈልገው። ዘር ሲባል yes, it's painful። ገበሬው ዘሩን ሲዘራ እኮ it's painful፣ ያለውን እኮ እየሰጠ ነው። ግን at the same time ዘሩ ደግሞ ለገበሬው በጣም ብርቁ ነው፣ ትልቁ ሀብቱ ነው። ከ harvest በኋላ ዘር ለሚቀጥለው ዓመት ዘር የሚሆነውን ዘር ለብቻው safe የሆነ ቦታ፣ ደረቅ የሆነ ቦታ፣ የማይበላሽበት ቦታ ያስቀምጠዋል ገበሬው። ትልቁ የገበሬ ጭንቀት እጁ ላይ ዘር አለ ነው። በቃ every year ወይም every season ከመዝራቱ በፊት የሚያስበው አሁን እኛ ሀገር ላይ ማዳበሪያና ዘር ነው አይደል ሲወራ የምንሰማው። እንዲሁ ከተማ ላይ እንኳን ያለን ሰዎች ምርጥ ዘር ይፈልጋል ገበሬ። ምርጥ ዘር ለሱ በቃ እኛ አሁን እዚህ ከተማ ላይ በቃ የምንፈልገው የሚብለጫለጨው ነገሩ አይናችንን ከሚስበው ነገር በላይ ነው ለገበሬ። ለገበሬ ምርጥ ዘር ስጡት፣ በቃ he can do wonders፣ miracle ነው የሚሰራበት በዛ። ስለዚህ ገበሬ ጥሩ ምሳሌ ነው ለኛ። ምርጥ ዘር እጁ ላይ ያለውን ምርጥ ዘር season ኑን ይጠብቅና ገበሬ ይዘራዋል። Painful ነው። ይበቅላል አይበቅልም፣ እሱ የእሱ ጉዳይ አይደለም። ግን መሬቱን አስተካክሎ መልካም ባለው እርሻ ላይ season ኑን ጠብቆ ዘሩን ይዘራዋል። ያ እንደ በቃ በስንት መከራ እጁ ያስገባውን ዘር ይዘራዋል ገበሬ። አንተም በህይወት ላይ gift ህን እንደዛ ነው መስራት ያለብህ። አታስቀምጠው፣ ይዘኸው አትዙር። አመት አመት season አይቀያየርብህ። አንተ ላይ ያለውን potential ሳናይ፣ በአንተ ውስጥ ያለው ቅባት ሳይገለጥ፣ ትውልድ በአንተ ሳያርፍ፣ እቺ ምድር ዝብርቅርቋ የወጣች ምድር solution በአንተ ሳታገኝ አመት አመት አይቁጠር። ከአመት አመት መቁጠር አንፈልግም። We want to see የእግዚአብሔር ልጆች መገለጥ ይጠባበቃል ነው አደለ? ፍጥረት ሁሉ የሚለው ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ ይጠባበቃል። ይሄ ውጥንቅጡ የወጣው ዓለም እኮ የእኛን መገለጥ ነው የሚፈልገው። ምክንያቱም እኛ ስንገለጥ solution ይዘን እንመጣለን። ለእንቆቅልሹ መፍትሄ ይዘን እንመጣለን። ለታመመው ትውልድ ፈውስ ይዘን እንመጣለን። አንተ ስትገለጥ ለዛ የሚሆን seed ዘር እግዚአብሔር በውስጥ አስቀምጧል። እሱ ግን መዘራት አለበት። ትክክለኛው ቦታ ላይ መዘራት አለበት ፍሬ እንዲያፈራ። ስለዚህ ቅጽበታዊ አይደለም፣ ያ process አለው። ገበሬው ዘርቶ እንደሚጠብቅ 3 ወር 4 ወር እንደሚጠብቅ፣ አንዳንዴ ደግሞ በአመት ዘራቸው በአመት ፍሬያቸውን የሚሰጡ ሰብሎች ላይ አመት እንደሚጠብቅ እንደዛ ያስጠብቃል። እኔ በጣም ነው የምደነቀው ወገኖቼ በገበሬዎች። አንዳንዴ የሆነ fruit ዘርተው ይሄ fruit ዘር በ6 ወር በ8 ወር ነው የሚያፈራው ብለው ነው የሚዘሩት። ከተማ ላይ ያለ ሰው ግን እንደዚህ አይነት ትዕግስት አለው? እኔ እንጃ፣ I wonder patience አለን በዛ ልክ? የዛሬ 8 ወር የዛሬ 6 ወር ፍሬውን የሚሰጥ ዘር አምኖ ይዘራል ገበሬ። ጊዜውን ጠብቆ harvest ያገኛል። እኛ ግን ዛሬ ቶሎ ቶሎ fast food ነው የምንፈልገው። Fast food፣ ቶሎ ቶሎ የሚበላ፣ ቶሎ ቶሎ የሚታይ በረከት፣ ቶሎ ቶሎ የሚገባ ገንዘብ፣ አካውንታችንን ቶሎ ቶሎ የሚሞላ ገንዘብ፣ የሚሞላ የገንዘብ ምንጭ፣ በአቋራጭ ቶሎ የሚከበርበትን means ነው የምንፈልገው። Unfortunately ግን የእግዚአብሔር መንግስት መርህ የዘር መርህን የሚከተል ስለሆነ ሁሉ ነገር ጊዜና process አለው። ስለዚህ በዛ mindset እንደ አማኝ ልንንቀሳቀስ ይገባል። አብርሃም 25 ዓመት ነው ወገኖች የጠበቀው። 25 ዓመት ጠብቋል የተስፋ ቃሉን ይዞ ይስሐቅን እስኪያገኝ። ዮሴፍ 13 ዓመት ጠብቋል። ህልም አይቶ ወደ እዛ ንግስናው እስኪደርስ ድረስ። ዳዊት በሳኦል ተቀብተሃል ተብሎ ሳኦል ሲያሳድደው 13 ዓመት ቆይቷል። እየተሽለኮለከ በምድረ በዳና በሸለቆ። ኢየሱስም 30 ዓመት ጠብቆ ነው ወደ ministry የገባው። ምንም ነገር ጊዜ ሳይፈጅ ጊዜ ሳይወስድ የሚሰራ የሚበስል ነገር የለም። ጊዜው ሳይደርስ ልብላው ካልክ አጨነገፍከው ባጭሩ። አሁን የአንዳንድ ሰዎች ችግር ምንድን ነው? ዘሩ ተዘርቷል፣ የሆነ ቡቃያ ወጥቷል፣ የሆነ ወደ ዛላ ደረጃ ገና ዛላው እያለ ያጓጓቸዋል። ወይም ወደ ሰብል ደረጃ ደርሷል፣ ፍሬ ይዟል፣ ግን አልበሰለም። ፍሬው ሳይበስል ቅንጥስ አድርገው ይበሉታል። እንደዛ አይሁን በህይወታችን። Matured የሆነ ነገር ጊዜው ሲደርስ ማንም ሰው ይፈልገዋል። አንተ ሳትሮጥ ወደ አንተ ይመጣል። ትውልድ ወደ አንተ ይመጣል ሊበላ፣ ፍሬውን ካንተ ሊለቅም። ልክ እንደዛች ቅድም ስጀምር ያነበብኩት ማርቆስ ላይ ያለው ቃል፣ ዛፉ ብዙ ፍሬ ይዛል። Even ሰዎች ዛፉ ከመንዠርገጉ የተነሳ ብዙ ቅርንጫፍ ከመያዙ የተነሳ ሰዎች ይጠለሉበታል። ፈልገውት ይሄዳሉ ወደ ዛፉ፣ ፈልገውህ ይመጣሉ፣ ፈልገውሽ ይመጣሉ። Matured የሆነ ነገር ይዘህ ስትገለጥ አትቸኩል። ገና ሳይበስል እጅ ላይ ያለው ዘር ሳይበስል አታጨናግፈው። ጠብቀው፣ season ኑን ጠብቆ፣ ጊዜውን ጠብቆ ለሰዎች መፍትሄ የሚሆንበት season አለ። ያ ጊዜ ይፈጃል። Painful ነው። ብዙ ጊዜ ወገኖች practically በህይወታችን ላይ የተናቅን፣ የተገፋን፣ በቃ የተገለልን፣ ሰዎች የማያዩን የሚመስለን ጊዜ አለ። በቃ ህይወት ክብድብድ የሚላችሁ ጊዜ ይመጣል አንዳንዴ። ያ የ preparation time ነው ለአንተ። ዘር እያደገ ነው፣ የሆነ ነገር ሊሆን ወደ ሆነ ደረጃ ሊደርስ ነው። Process ነው። ያ process የእድገት process ነው። የ preparation time ነው። ወደ harvest እየሄድክ ነው። ግን pain አለው። መታዘዝ ሊኖርብህ ይችላል ለማትፈልገው። አንዳንድ ጊዜ ዝቅ ማለት ሊኖርብህ ይችላል ለበላይ አለቃ። አንዳንድ ጊዜ ገንዘብህን spend ማድረግ ሊኖርብህ ይችላል። አንዳንድ ጊዜ vacation ሊቀርብህ ይችላል። ሁሉ ሰው ሁሉ ያደረገው አንተ ላታደርግ ትችላለህ። Don't compare yourself። ራሳችሁን ከሰዎች ጋር አታወዳድሩ። በፍጹም አታወዳድሩ። እከሌ እንዲህ ስላረገች፣ እከሌ እዚህ ስለሄደች፣ እከሌ እንዲህ ስለሆነላት አይመለከትህም እሱ፣ አይመለከትሽም እሱ። አንቺ የተሰመረልሽ መስመር አለ እንድትሄጅበት የምታፈሪበትን መንገድ already እግዚአብሔር predestined አድርጎ አስቀምጦሻል። በዛ መስመር ላይ በትዕግስት ተጓዢ። በዛ መስመር trust me፣ መጨረሻው harvest ኡን ታገኘዋለሽ፣ ትይዠዋለሽ። ስለዚህ እንደዚህ አይነት painful ጊዜዎችን ማለፍ የግድ ይላል። በዘር መርህ እንደ ክርስቲያን ስንመላለስ ኢየሱስ ራሱ ዘር ነበረ። Divine የሆነ seed ነው ኢየሱስ። ሃሌሉያ! መጣ፣ ሞተ፣ ግን ብዙዎች በሱ ተነሱ። ከጨለማ ወደ ብርሃን ተሻገሩ። ከሞት ወደ ህይወት ተሻገሩ። ወደ መስቀል የሄደበት መንገድ ኢየሱስ painful ነበረ፣ ግን ግድ ይላል ሊሞት፣ ግድ ይላል ትውልድ ይነሳል፣ ግድ ይላል ብዙዎች ወደ ፍቅሩ መንግስት ይፈልሱ ዘንድ፣ ከእርግማን ይዋጁ ዘንድ። ስለዚህ የዘር መርህ ከባድ መርህ ነው፣ ግን እንደ ክርስቲያን የድል ህይወትን የሚያቀናጀን መንፈሳዊ principle ነው፣ መንፈሳዊ መርህ ነው፣ ልንከተለው ይገባል። ወደ ራሳችን ዕለት ዕለት ህይወት ስናመጣው የዘርን principle አንድ ነገር ልነግራችሁ የምፈልገው በመጀመሪያ ደረጃ እያንዳንዳችን ማለት ነው፣ እዚህ ያለን ሰዎች፣ በየትም ቦታ ላይ ያላችሁ ሰዎች ዛሬ እያንዳንዱ ሰው በውስጡ የታላቅነት ዘር አለ። የታላቅነት ዘር በውስጡ አለ። እኔ ውስጥ አለ፣ አንተ ውስጥ አለ፣ አንቺ ውስጥ አለ። ይሄንን ከማመን ይጀምራል። እግዚአብሔር አንተን great የማድረግ አጀንዳ ነው ያለው። ታላቅ የማድረግ አጀንዳ ነው ያለው ወደ ምድር ሲያመጣ። ዝም ብሎ ይሄንን የምድር space እንድትሞላ አይደለም እግዚአብሔር ወደ ምድር ያመጣ።
ምድር በጣም ሰፍታበት በቃ ቦታውን space ኡን እንድትሞላ አይደለም ወደ ምድር ዱብ ያልከው፣ አንተ በዓላማ ነው የመጣኸው። የእግዚአብሔር ዓላማ ደግሞ አንተን great ማድረግ ነው። አንቺን ታላቅ ማድረግ ይፈልጋል እግዚአብሔር። ሃሌሉያ። እግዚአብሔር ለዛ unique gift ሰጥቷችኋል። አንዳንዶቻችሁ እዚህ ስፍራ ይታየኛል። ሃሌሉያ። በቃ unique የሆነ የተለየ calling ያላችሁ ሰዎች አላችሁ እዚህ ስፍራ። ከባድ ጥሪ በእናንተ ላይ ያለባችሁ ሰዎች እዚህ ስፍራ አላችሁ። ትልቅ potential ያላችሁ ሰዎች እዚህ ስፍራ አላችሁ። ሲታይ ትንሽ የሚመስል ግን ሲፈነዳ ዓለምን የሚደርስ አቅም በውስጣችሁ አለ። ሁለተኛ ጢሞቴዎስ 1:6 ላይ እንደዚህ ይላል። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው ይላል እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ። የተዳፈነውን potential ህን ይለዋል። በቃ ጳውሎስ ነው የሚለው ለጢሞቴዎስ እንድታነሳሳ አለ። ኃይለኛ ኃይለኛ ውስጥህ የሚፈነዳ ነገር አለ፣ ግን እሱን እንድታነሳሳ እጄን እጭናለሁ። ሰው እሳትን እንደሚያቀጣጥል ይላል። ከሰል by nature ስታዩት የሆነ ጥቁር appealing አይደለም፣ የሚማርክ ነገር አይደለም። ከዛ ግን ከሰልን ማንደጃ ላይ ቁጭ አድርጋችሁ ትንሽ እሳት ለኩሳችሁ ትንሽ እንጨትም ከስሩ አድርጋችሁበት ስታራግቡት ፍም ወደ መሆን ይመጣል። ከነበረበት state ፍጹም color ኡም ምኑም ኃይሉም አቅሙም እየተቀየረ ይመጣል። ብዙ ነገር አንተን ያሞቀሃል፣ ሲበርድ ምግብ ያበስልልሃል፣ ብዙ ነገር ይሰራል። ከሰል ግን እንዲህ ሲታይ ጥቁር የሆነ ነገር ነው የሚመስለው። ልትንቀው ትችላለህ፣ ልትጥለው ትችላለህ፣ የሆነ ልትወረውረው ትችላለህ። ግን ውስጡ potential አለ፣ የማሞቅ potential heat አለ በውስጡ፣ ማቀጣጠል ይፈልጋል። ስለዚህ ዛሬ ምንድን ነው ውስጣችሁ የተዳፈነ ነገር አለ ሊወጣ የሚገባው? ዛሬ አቀጣጥላለሁ በጌታ በኢየሱስ ስም። ፈንድቶ የሚወጣ huge potential ከእናንተ ውስጥ ለዚች ምድር እረፍት የሚሆን ለእግዚአብሔር መንግስት መሰራትና መስፋፋት ምክንያት የምትሆኑ ሰዎች እንድትሆኑ ውስጣችሁ ያለው gift ና potential ሊወጣ ይገባል። የእግዚአብሔር ዓላማ ከቀድሞ ጀምሮ በዘፍጥረት 1:28 ላይ ጀምሮ እሱ ነበር። እግዚአብሔር ሲባርካቸው ባረካቸው ይላል። እንዲህም አላቸው ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ አስተዳድሯት አላቸው። Purpose ሰጥቶ ነው የላካቸው። ስለዚህ ዝም ብሎ አይደለም የመጣው። ሁለተኛ ዘራችሁ ከ purpose ኣችሁና ከውስጣችሁ ካለው passion ጋር የተገናኘ ነው፣ ወይም ይሄ ተሰጥኦአችሁ ጋር በጣም አብሮ የተገናኘ ነው። መሆን የምትፈልጉትን ነገር ውስጣችሁ የሚጮኸው burden፣ ለ society ያላችሁ burden፣ የሆነን ነገር solve ለማድረግ ካላችሁ burden ጋር የተያያዘ ነው ዘራችሁ፣ ውስጣችሁ ያለው gift። አንዳንድ ጊዜ ሰዎች ይጠይቃሉ፣ እንዴት ነው የማውቀው ታዲያ እኔ gift ኤን እንዴት ነው የማውቀው እግዚአብሔር በትክክል ያንን seed በኔ ውስጥ ያንን ዘር በኔ ውስጥ እንዳስቀመጠ የሆነ ጊዜ ፈንድቶ በቃ ብዙዎችን የሚደርስ ያ ዘር በውስጤ እንዳለ እንዴት አውቃለሁ ብለው ይጠይቃሉ። Simple ነገር፣ ብዙ ጊዜ አይተህ የምትበሳጭበት ነገር ምንድን ነው? ምድር ላይ ስታይ በቃ ቁጣ ቁጣ የሚል ይሄ ነገር ለምን እንዲሆነ፣ I need justice፣ ፍትህ እፈልጋለሁ በዚህ ጉዳይ ላይ፣ I want to correct this የምትለው ነገር ምንድን ነው? እዛ ውስጥ የሆነ ነገር አለ እግዚአብሔር ያስቀመጠው አንተ ጋር ማለት ነው። ለዛ ችግር መፍትሄ የሆነ እንድትገለጥ የእግዚአብሔር ሀሳብ ነው ማለት ነው። That's one way፣ አንዱ መንገድ፣ ከብዙዎቹ መንገዶች አንዱ መንገድ gift ኣችሁን የምትለዩበት መንገድ ነው ይሄ። ብዙ ሰዎች ዛሬ ትልልቅ የሕክምና ማዕከላትን የሚገነቡ ሰዎች፣ ትልልቅ የትምህርት ቤት center ኦችን፣ ትምህርት ቤቶችን የሚገነቡ ሰዎች፣ ውሃ ፕሮጀክቶችን በተለያዩ ቦታ የሚሰሩ ሰዎች ከሆነ ቁጭትና ንዴት ተነስተው ነው። ሲያዩ የሆነ ክፍተት አዩ፣ society ላይ ሲያዩ የሆነ የተበላሸ ነገር አዩ። I will solve this ብለው ነው የጀመሩት። እግዚአብሔር ደግሞ ለዛ የሚሆንን አቅርቦት ሰጥቷቸው ነው የጀመሩት። እግዚአብሔር አየ ያንን seed ያንን ዘር በውስጥ ሲያስቀምጥ አብሮ አቅርቦቱንም ይሰጥሃል፣ wisdom ኡን ይሰጥሃል፣ ሰዎችን ይሰጥሃል፣ resource ኡን ያቀርብልሃል። በገንዘብ ከሆነ በገንዘብ፣ እግዚአብሔር አቅርቦቱን ይከፍታል፣ በሮችን ይከፍትልሃል። ግን አንተ ready ሆነህ መገኘት አለብህ መጀመሪያ። ለዛ you have to recognize በውስጥ ያለውን gift፣ በውስጥ ያለውን potential መጀመሪያ recognize ከማድረግ ይጀምራል። ሌላው ምንድን ነው? ስትሰራ በጣም እንደው የሚዋጣልህ፣ ከዚህ በፊት ተናግሬያለሁ፣ ደግሜ እናገራለሁ፣ ለምን እንደሆነ አላውቅም። ስትሰሩ በቃ የሚያምርባችሁ ነገር የለም። ሰርታችሁ ውጤቱን የምታዩት፣ እጃችሁ ላይ የምታዩት፣ ሰዎችን የሚያስደስት፣ እግዚአብሔር የሚደሰትበት፣ ህይወታችሁን ከአንድ level ወደ ሌላ level የሚያሻግር፣ እጃችሁ ላይ ያለ ትንሽ ነገር የሚመስል ነገር ግን ነገ እግዚአብሔር በታላቅ ሁኔታ ሊጠቀምበት የሚፈልግ፣ እናንተም በፋይናንስ በዛ አቅጣጫ ሊባርካችሁ የሚፈልግ እንደዚህ አይነት ሰዎች አላችሁ እዚህ ቦታ ላይ። እውነቴን ነው የምላችሁ፣ start seeking that gift። ውስጣችሁ ያለውን ሁሉ ነገር ከዚህ ነው የሚጀምረው፣ ከዘራችሁ ነው የሚጀምረው። ለሱ ቅድሚያና recognition ስጡት። ሌላው በሶስተኛ ደረጃ ዘራችሁ future ኣችሁ ነው፣ የወደፊት ህይወታችሁ ነው። ወደድንም ጠላንም ዘርን ማዝራትም ማጨድም በዚህ ምድር ላይ ካለ future ኣችሁን determine የሚያደርግ ነገር ነው ዘራችሁ። የነገ ማንነታችሁ እራሳችሁን የምታገኙበት ስፍራ ነው። ነገ ከ10 ዓመት በኋላ፣ ከ20 ዓመት በኋላ፣ ከ30 ከ40 ዓመት በኋላ ራሳችሁ ሆናችሁ ምን የምትገኙበት ነገር ነው seed ኣችሁ። ስለዚህ ዛሬ መታየት፣ ዛሬ recognition ማግኘት ይፈልጋል ያ ዘር። መክብብ 11:6 ላይ ወይም ይህ ይላል ወይም ያ ማናቸው እንዲበቅል ወይም ሁለቱ መልካም እንዲሆኑ አታውቅምና ይላል። በማለዳ ዘርህን ዝራ፣ በማታም እጅህን አትተው። ይበቅላል የሆነ ጊዜ፣ ነገ ላይ future ህን ይሰራዋል። ዛሬ ላይ plant ያደረግከው ነገር አላቅም። ዛሬ እዚህ ስፍራ ላይ የምታገለግሉ ሰዎች እግዚአብሔር የዛሬ ስንት ዓመት የሆነ ቦታ ላይ ደግሞ ይፈልጋችኋል። ትልቅ ቦታ ላይ ትልቅ nation ን influence ስታደርጉ ዛሬ እዚህ ስፍራ ላይ ነው ያላችሁ፣ ነገ ግን በትልቅ global የሆነ platform ላይ የሚገልጣችሁ ሰዎች አላችሁ። መቼ እንደሚበቅል አታውቁትም። ዛሬ የምትዘሩት ዘር መቼ እንዴት እንደሚበቅል አታውቁትም። ምክንያቱም የጊዜ ቀመር ሁሉ ባለቤት ማን ነው? እግዚአብሔር ነው። አንተ ማድረግ ያለብህን ብቻ እያደረግክ ማለፍ ነው የሚጠበቅብህ። የጊዜ calculation ውስጥ አትግቡ። Calculation ኑን እግዚአብሔር ይሰራዋል። He has his own timetable። ግን ዛሬ የምትዘራው ዘር future ህን determine ስለሚያደርግ፣ ስለሚወስነው በጥንቃቄ ልታየው ይገባል ዘርህን። ዮሴፍ ያለመው future ኡን ነው። እግዚአብሔር ህልምን ሲሰጠው ዮሴፍ ገዢ ሆኖ ነው ያየው። በቃ future ኡን አየ። የዛሬ አስራ ምናምን ዓመት በቃ ያ እንደሚሆን ዮሴፍ አለመ። ያ ዘሩ ነው ለዮሴፍ። በዘር ውስጥ ግን፣ በዛ ህልም ውስጥ ግን፣ በዮሴፍ ህልም ውስጥ future ኡ ነበረ። ዛሬ እግዚአብሔር የሰጣችሁ ህልም፣ ዛሬ የሰጣችሁ vision የነገ ማንነታችሁን ይወስናል። ስለዚህ እንደ ተራ ነገር እንዳታዩት። አንዳንድ የትምህርት ቤት አካባቢ ላይ ምን መሆን ትፈልጋለህ ማሙሼ፣ ምን መሆን ትፈልጋለህ ሚሚ፣ ምን መሆን ትፈልጋለህ ሲባሉ ቀላል ነገር አይደለም። በማወቅም ባለማወቅም ልጆች እንዲህ መሆን እፈልጋለሁ፣ ፓይለት መሆን እፈልጋለሁ፣ police officer መሆን እፈልጋለሁ፣ እንዲህ መሆን እፈልጋለሁ ይላል። ሆን ብለው ነው at early age እንደዚህ አይነት ልምምድ ውስጥ የሚያስገቧቸው ልጆችን። ምክንያቱም ዛሬ ዛሬ መሆን የፈለጉትን የተመኙትን ነገር፣ ውስጣቸው የያዙትን ነገር ነገ ይሆኑታል፣ በሂደት ይሆኑታል። ስለዚህ early ነው የሚጀምረው፣ የዘር ህይወት early ነው የሚጀምረው እና recognition ይፈልጋል። የመጨረሻው point ኤ ዘራችሁ ከናንተ የማይወሰድ ሀሳባችሁ፣ idea ችሁ ነው። Idea ችሁ ነው። እግዚአብሔር idea ን ይሰጣል። ያ ዘር ነው። የ idea ን ወይም በአማርኛ ትክክለኛው ቃል ሀሳብ ይመስለኛል። Idea እንግዲህ ቀለል አድርጋችሁ እንዳታዩት። እግዚአብሔር የሆነ idea ሰጠኝ ስትሉ watch out፣ ጻፉት። እውነቴን ነው የምላችሁ፣ ጻፉትና አስቀምጡት። በዛን ጊዜ ምን ማድረግ እንዳለባችሁ ባይገባችሁ እንኳን when you keep praying on it፣ እየጸለያችሁ እየጸለያችሁ በቆያችሁ ቁጥር ያ ነገር እየበራ፣ clear እየሆነ፣ እየተገለጠ አይምሯችሁ ላይ visualize ማድረግ ትጀምራላችሁ። የሆነ ነገር visualize ማድረግ ትጀምራላችሁ። ያ visualization እያደገ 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 ሲመጣ የሆነ ሰዓት ላይ በገሃዱ ዓለም ላይ ይገለጣል። ስጋ ለብሶ ይመጣል።
ወደ መሆን ይመጣል ማለት ነው። So idea, the power of idea ከምገልጽላችሁ በላይ በጣም በጣም አስፈላጊ መርህ ነው በእግዚአብሔር መንግስት ውስጥ። ዘራችሁ idea ችሁ ጋር የተገናኘ ነው። እግዚአብሔር ከሚሰጣችሁ idea ጋር። ዛሬ እንኳን እግዚአብሔርን የማያውቁ ሰዎች የሆነ idea አይምሯቸው ውስጥ ይመጣና ያንን ሲፈጽሙት ታያላችሁ። ዛሬ እኮ እዚህ ስማርትፎን ደረጃ የደረስነው፣ ከዛም አልፈን cloud፣ ከዛም አልፎ ወደ AI stage ላይ የደረስነው፣ ወደ artificial intelligence world የገባነው የሆነ ሰው በሆነ ጊዜ አይምሮ ውስጥ የሆነ idea መጥቶለት ነው። ዝም ብሎ የተወለደ የመጣ ነገር አይደለም። ይሄ ቁሳቁስ እዚህ ጋር የምንገለገልበት፣ nation የሚገለገልበት ነገር ከ idea የመጣ ነው። ከዛ የተጸነሰ ነው። እግዚአብሔር በጣም creative ነው። He's a creator። በአምሳሉ ከተፈጠርክ አንተም creator ነህ። So creator mindset ሊኖረን ይገባል ወገኖቼ፣ creator። ምክንያቱም አባትህ creator ነው። አንዳንድ ጊዜ አይታችኋል። አባታቸው ኢንጂነር የሆኑ ሰዎች ልጆች ሲያድጉ ኢንጂነር ነው የሚሆኑት። መሆን የሚፈልጉትም እሱ ነው ይሆናሉ። ግን ብዙ ጊዜ ይሆናሉ። አንዳንዴ ላይሆኑ ይችላሉ። በእርግጥ የእግዚአብሔር ዓላማ ልዩ ልዩ ስለሆነ ሰው አባትህን ልትመስል ይገባል። አባታችንን ልንመስል ይገባል። ስለዚህ ያ ጥበብ በውስጥህ አለ። Idea አንዳንዴ እንዴት ነው ወደ ህይወታችን የሚመጣው? በሆነ ሹክሹክታ መልክ ነው ወደ አንተ የሚመጣው። እንዲሁ አንዳንድ ጊዜ ጸጥ ባለ environment ውስጥ፣ አንዳንዱ ሰው ደግሞ chaotic በሆነ environment ውስጥ የሆነ idea ይመጣለታል። የሆነ እዚህ ጋር ቁጭ ብሎ የሆነ ነገር ያስባል። ከዛ የሆነ ሀሳብ reality ው በዙሪያ ያለው ነገር ሌላ ነው፣ ግን ወደ አይምሮ የመጣው ሀሳብ ሌላ ነው። እንደዚህ አይነት moment ኦች እና የሚያነቋችሁ አሃ የሚያስብሏችሁ moment ኦችን ጻፏቸው። በጣም they are very dangerous እንደዚህ አይነት ሀሳቦች። ከዛ በእግዚአብሔር ሀሳብ በእግዚአብሔር ቃል ፈትኗቸው። እውነት ይሄ የእግዚአብሔር ፈቃድ ነው ወይ የሚለውን በዛ ታውቁታላችሁ። ልባችሁ ያርፋል በዛ ጉዳይ ላይ ትነሳሳላችሁ፣ እንቅልፍ ታጡበታላችሁ። ጠዋትም ማታም ስትነቁ የምታስቡት ያ ሀሳብ ይሆናል። ያ የእናንተን future determine ፍሬያማ የምትሆኑበት ዘር ነው። እግዚአብሔር ብዙ ጊዜ ወገኖቼ ያለቀ product አይደለም የሚሰጠን። ብዙ ጊዜ እኛ ዘር አልኳችሁ፣ የዛሬዋን ስብከት ትንሽ ከብዷቸዋል። ዘር ነው፣ ገና ነው፣ የሆነ matured የሆነ ነገር አለ የምናወራው። ግን trust me በጣም powerful ነው፣ transformational ነው የሚሆነው በህይወታችሁ ላይ። እግዚአብሔር ያለቀ product አይሰጣችሁም። ብዙ ጊዜ የሆነ ነገር ስትለምኑት የሆነ ነገር ነው የሚሰጣችሁ። እና እኔ ጌታ ሆይ እኮ አይደለም የጠየቅኩ፣ አንተ በጣም ገንዘብ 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 ነው የፈለግከው አይደለ? እግዚአብሔር ግን የሆነች ትንሽ አካባቢ ላይ የሚሰራ ስራ ነው የሚጠቁምክ። Go and ስራ፣ እዛ ጋር ስራ፣ የሆነ ክፍተት አለ ይታይሃል፣ እዛ ቦታ ላይ የሆነ ነገር አለ፣ ሂድ ይልሃል። ያለቀ ነገር ዳቦ ምናምን ነው የምንፈልገው እኛ፣ እጃችን የሚገባ ቶሎ ነገር። Process አለው። ልክ አንተ ዳቦ ጠይቀህ ለምሳሌ የሆነ የስንዴ ዘር እንደ መሰጠት ማለት ነው። እግዚአብሔር እንደዛ ያደርጋል። ዘሩን ወስደህ ተክለህ አብቅለህ ምናምን process አድርገህ ፈጭተህ ከዛ አብኩተህ ጋግረህ እንድትበላ ነው የሚፈልገው እግዚአብሔር። ወገኖቼ maturity ነው ይሄ። ያው matured ክርስቲያን ለ matured ክርስቲያን የሆነ ትምህርት ነው ማስተምራችሁ ዛሬ። We have to grow። በቃ አባ እግዚአብሔርን አምጣ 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 ውለድ ዛሬ ምናምን የሚለው ነገር አያስኬድም። ብዙ ዓመት ሞክረነዋል። አንዳንዶቻችንም ሞክረን በህይወታችን ላይ already አይተነዋል እንደማይሰራ። እግዚአብሔር የ process አምላክ ነው። አንተን እየሰራ ነው መሄድ የሚፈልገው። ሲባርክህም እየሰራ በዛ ውስጥ character ን እየቀረጸ መሄድ ይፈልጋል። ያ ደግሞ time ይፈልጋል። በጊዜ ውስጥ የሚሆን ነገር ነው። ስለዚህ ባለቀ product ላይ depend ማድረጋችንን ትተን እግዚአብሔር የሆነ idea እንዲሰጠን እንጸልይ ከቻልን። እግዚአብሔር የሆነ idea ስጠኝ እስቲ በለው። ምክንያቱም እግዚአብሔር አይምሮ ሰጥቷል፣ እጅ ሰጥቷል፣ እግር ሰጥቷል። ተነስተህ ትሰራለህ በዛ idea። Satisfaction ኑም ከፍ ያለ ነው የሚሆነው ወገኖቼ። ሰርተህ ያመጣኸው ነገር ያስደስትሃል። ሲታይ weird ነገር ይመስላል፣ ሲታይ የሆነ አይመስልም። እግዚአብሔር አንዳንድ ጊዜ በ idea ሲሰራ በጣም እግዚአብሔር ድንቅ ነው። እግዚአብሔር ድንቅ ነው። እግዚአብሔር idea በዘመናቸው የሰጣቸው ሰዎች ታላላቅ ታላላቅ influence ን በምድር ላይ አምጥተዋል። ትልልቅ ተጽዕኖ በምድር ላይ የፈጠሩ ሰዎች ከ idea የተነሱ ሰዎች ናቸው። Idea ይዘው የተነሱ ሰዎች ናቸው።
አንዳንድ ጊዜ የእግዚአብሔር ሀሳብ እኮ በጣም ይገርማል። ኤልሳ እዛች ሴት ጋር ሄዶ፣ መበለቷ ጋር ሄዶ ምንም ነገር የላትም። በቃ ያላት ያቺ ዘይት ናት፣ ዱቄት በቃ ምንም ነገር የላት። ያቺ ዘይት ብቻ፣ በቃ ትንሽ የዘይት ማሰሮ ብቻ ነው የሰበሰበችው፣ ሌላ ነገር የላትም። እሱ የተጠቀመበት የመጣለት idea ማሰሮን ሁሉ ሰብስቢና ወደ ቤትሽ አግቢ፣ ከዛ ዘይቱን በዛ ቅጂ አላት። የተትረፈረፈ ነገር ነው ከዛ የወጣው። አይመስልም። ንዕማን የተፈወሰው እኮ ሄዶ በቃ ብቅ ጥልቅ በዮርዳኖስ ወንዝ ላይ ብቅ ጥልቅ በል ሰባት ጊዜ፣ ይሄ አሁን idea እኮ ነው። በዛ ጊዜ ለኤልሳ የመጣለት idea ነው። ግን ንዕማን ሁሉ ግራ ገብቶታል። Yes፣ ግራ ነው። እንዲህ ነው ግራ የሚገባ የእግዚአብሔር idea። አይመስልም፣ አይመስልም። ግን miraculously ይሰራል የእግዚአብሔር idea። ለዛ ነው it's powerful, powerful። ስለዚህ ወገኖቼ ዛሬ ስብከቴን በዚህ ላይ እጨርሳለሁ። ግን ስብከቱ አላለቀም፣ ይቀጥላል። በሚቀጥለው ላይ በዘር ውስጥ ዘርን ወደ harvest ለማምጣት የምንከተላቸው ዲስፕሊኖች ምንድን ናቸው የሚለው ላይ በስፋት እናወራለን።